ድምፃዊ ቴዲ አፍሮ በካናዳ አገር ቢቂላ Award ተሸልመዋል። ቴዲ አፍሮ ተሸለመ ከማለት ይልቅ ዳግም ተሞሸረ ማለት ይሻላል። ከሚስቱ ከአምለሰት ሙጬ ጋር የነበራቸው የጥንዶቹ የሽልማት ስነ ስርዓቱ ላይ ያሳየው ድርጊትና ሁኔታ ዳግም መሞሸር በሉት። ህብረታቸው፣ አንድነታቸው፣ ፍቅራቸው ይበልጥ የታየበትና የጣፈጠበት ጊዜ ነው። እንደ ኢትዮጵያውያን ሰፊ ምሳሌ የታየበት ጊዜ ነበረ። ይህንን ርዕስ ስትመለከቱ ቴዲ አፍሮ ዳግም ተሞሸረ እንዴት፣ ለምን ትሉ ይሆናል። ይህን የተመለከተ ሁሉ፣ ርዕሱን ያየ ሁሉ ጥያቄ መፍጠር አይጠፋም። እብለት አይደለም፣ ቅጥፈት አይደለም፣ ውሸት አይደለም። ብላቴናው ፍቅር ሰባኪው ከጠብ ጥላቻ ይልቅ ፍቅርና ንግስናን የፍቅር አያልነትን በውብ አንደበት በግሩም ዜማና በሚገርም ለጆሮ በሚጣፍጥ ዜማ አበጃጅቶ የሚሰብከን የትላንትናው ብላቴና የዛሬ ጎልማሳው ቴዲ አፍሮም በእርግጥ የጥንዶቹ ሁኔታ ሽልማት ሳይሆን ጋብቻ ስነ ስርዓት የሚያከብሩ ይመስላል። ስንተኛ የጋብቻ ስነ ስርዓታቸው ነው ብሎ የሚጠይቅም አይጠፋም። እናም በስፍራው የነበረው አንድ ሰው ሹክ ሲለን እንዲህ ይላል። ቴዲ አፍሮ ይሸለም እንጂ ሀምለሰት የሽልማቱ የጀርባ አጥንት ናት። አዎ፣ ቴዲ ባለበት ያለች ከመሸለም በላይ እሱን የምትሞላ ድንቅ ተጣማሪ፣ በልኩ የተሰፋች፣ በፍቅሯ ብዕር ያስመዘዘችው፣ ማይክራፎን ያስጨበጠችው፣ እንደ ክሊዮፓትራ እንደ ሞናሊዛ ሁሉ ለብላቴናው የልብ ትርታ የውበት ምሳሌ ናት አምለሰት ሙጬ። ከሰርግ በላይ በተደገሰ ሽልማት ቴዲ አፍሮ በመድረኩ ላይ ሲሞገስ በስፍራው ልክ ባይሆንም ሲደነቅ ሲደነቅ ሲገረም ሲገረም ሲገራረም ሲደናነቅ አምሽቷል። ቴዲ አፍሮ ለሱ በልኩ ባይሰፋም፣ ለሱ በሚገባው ልክ ባይከበርም፣ ነገር ግን የክብር ስነ ስርዓቱን ያዘጋጁ ሰዎች ሊመሰገኑ ይገባል። ቴዲ አፍሮ ክብርና ሽልማት ሲሰጠው ይሄ መጀመሪያ አይደለም። ነገር ግን ከሚስቱ የነበረችው የደስታው ተካፋይ የመሞሸር ያህል አብራው ደስታውን ስትካፈል ማየት ለብዙዎቹ አስደናቂ ነበረ። በፍቅር የሚያስቀኑት ዳግም በዚህ መድረክ ተሞሸሩ ለማለት በሚያስችል ልክ የፍቅራቸው ውበት፣ ባልና ሚስት የአብሮነታቸው ከፍታም የታየበት አጃኢብ እጹብ ድንቅ ያስባለም የሁለቱ ድንቆች አብሮነት፣ የሁለቱ ጥንዶች መጣመድ ብዙዎችን ያስገረመበት፣ አንድ ላይ ሲበሉም አንድ ላይ ሲተኙም አንድ ላይ ሲለያዩ እንዳላይ እንዳለው ድምፃዊው በጋራ ይበልጥ የፈኩበት የጣፈጡበት አስገራሚ ምሽት ነበረ። ቴዲ አፍሮ የቢቂላ አዋርድን ተሸልሟል። በሀገራችን እንቁ አትሌት አበበ ቢቂላ የተሰየመው ቢቂላ Award ትልቅ የክብርና የፍቅር ሽልማት ነው። ይህ ሽልማት የሚሰጣቸው ተቋሞች ወይም የግለሰቦች ሽልማት ሲሆን ሽልማቱን የሚያገኙበት የራሱ የሆነ መስፈርት አለው። እስካሁን ለበርካታ የሀገራችን ባለውለታዎች እውቅና በመስጠት ሲሸልም የቆየው ቢቂላ Award ወይም ቢቂላ ሽልማት በሀገራችን በኪነ ጥበብና በተለያየ ስራዎች ከፍተኛ አስተዋጽኦ ላበረከተው፣ የኢትዮጵያን ፖለቲካ ሲዘውር፣ ማህበራዊ፣ ኢኮኖሚያዊ የፍቅርን ጉዳይ ሲተችና ሲተነትን የነበረው፣ ሲተነትን ሲባል በቴሌቪዥን መስኮት አይደለም፣ በኪነ ጥበብ ስራዎቹ ከፍታውና ዝቅታውን የኢትዮጵያን ማህበራዊ ኢኮኖሚያዊ ጉዳይ ሲያነጋግር፣ ሲናገር፣ ሲዘፍን፣ ሲያስደምጠን የቆየው ድምፃዊ ቴዲ አፍሮ ቢቂላ ሽልማት ከሃይማኖታዊ፣ ፖለቲካዊና ከምንም የፖለቲካ አንዳችም ግንኙነት የሌለው ራሱን ባገለለ መልኩ በካናዳ ከ50 ዓመት በላይ በኖሩ ኢትዮጵያውያን ነው የተቋቋሙ። ይህንን ሽልማት ሲያቋቁሙ በካናዳ ከ50 ዓመት በላይ የኖሩ ኢትዮጵያውያን ዓላማቸው ሀገራቸውንና የሀገራቸውን ክብር የጠበቁ፣ እስከ ዛሬ ድረስ በክብራቸው በሀገራቸው በማንነታቸው ያልተደራደሩ፣ ለወጣቶች ምሳሌ የሚሆኑ ኢትዮጵያውያንን ለማበረታታትና ለመሸለም ለመሞገስ የተቋቋመ እንደሆነ ይነገርለታል። ይህ ተቋም በትምህርታቸው፣ በንግዳቸው፣ በሙያቸው ብሎም በበጎ አድራጎታቸው ተሰማርተው ልዩ ስኬት ያስመዘገቡ እና አርአያ የሆኑ ኢትዮጵያውያንን በየዓመቱ በመሸለም እውቅና የሚሰጥ ትልቅ ኢትዮጵያዊ መድረክ ነው። የዚህ ዓመት መድረክ ደግሞ ድምፃዊ ቴዲ አፍሮን ቢቂላ Award ትልቅ ክብር ከሰጣቸው ድምፃውያን መካከል ነው።
ቴዲ አፍሮ በእርግጥ ኦስካር የሚገባው፣ በርካታ የሀገራችን እንዲሁም የዓለማችን ትልልቅ ሽልማቶች የሚገቡት ድምፃዊ ነው። ኦስካር፣ ግራሚ Award፣ የተለያዩ የዓለማችን ሽልማቶች የሚገቡት ታላቅ ሰው ነበረ። ሆኖም በሀገራችን ልጆች ከተቋቋመ፣ በአሜሪካ ከ50 ዓመት በላይ የኖሩ ኢትዮጵያውያን የመሰረቱት ቢቂላ Award ከሃይማኖት፣ ከፖለቲካዊና ከምንም አይነት ትርፍ ራሱን ባገለለ መልኩ በካናዳ ከ50 ዓመታት በላይ በኖሩ ኢትዮጵያውያን ነው የተቋቋመው። ይህ ተቋም በትምህርታቸው፣ በንግዳቸው፣ በሙያቸው ብሎም በበጎ አድራጎት ስራቸው ተሰማርተው ልዩ ስኬት ያስመዘገቡና አርአያ የሆኑ ኢትዮጵያውያን በየዓመቱ በመሸለም እውቅናን የሚሰጥ ትልቅ የኢትዮጵያ መድረክ ነው። በዚህ ዓመት 10ኛው የምስረታ በዓሉን ያከበረው የቢቂላ ተቋም ትላንትና ምሽት መስከረም 11 ወይም September 21 2024 በተደረገው መርሃ ግብር ላይ በሙዚቃ ዘርፍ የዚህ ዓመት ተሸላሚ የሆነው የግጥምና ዜማ ደራሲ ብሎም የሰብአዊ መብት ተሟጋች የቴዲ አፍሮ ወይም የክቡር ዶክተር አርቲስት ቴዎድሮስ ካሳሁንን በዚህ ግዙፍ መርሃ ግብር ላይ በመሸለም ሽልማቱን በደማቅ ስነስርዓት አስረክቧል። እናም ቴዲ ለኢትዮጵያውያን ማለት ይህ ሰው ለጸብ አይመችም። ምክንያቱም አስረህ ስትፈታው ማንንም አትጥሉ ይላል። ያለ ቀረጥ መኪና አስገብተሃል ብለው በሐሰት ቢከሱት ለበጎ ነው በማለት በቀር ክፉ ቃል አይወጣውም። ደግመህ ኮንሰርት ብትሰርዝበት፣ የአልበም ምርቃቱን ብትከለክለው በሚሊዮኖች እየከሰረ ቀላል ይሆናል የሚለው እንደ ልደቱን እንኳን እንዳያከብር ፍቃድ ብትነፍገው ብሩህ ቀን እስኪመጣ መጠበቅ ይችልበታል። በተደጋጋሚ አዲስ አበባ ኤርፖርት ላይ ፓስፖርቱን ቢቀማም፣ በመንግስት ታጣቂዎች ቢተች፣ በሀገሩ እንደሌላ ሀገር ወንጀለኛ ተቆጥሮ ጥብቅ ምርመራ ቢደረግበት፣ ባልጠበቀው ሰዓት በከተማ ፖሊስ ክትትል ተደርጎበት በየቦታው ለፍተሻ ቢያስቆሙት፣ በመቆሚያ መቀመጫ ስፍራውን ቢያሳጡት አዲስ አበባን ጥሎ እንደመሄድ የሚያስጠላኝ ነገር የለም ነው የሚለው። ዘፋኙ በመንግስት ጣቢያዎች እንዳይተላለፍ፣ በመንግስት ሚዲያዎች ቃለ ምልልሱ እንዳይቀርብ ብትወስን ህገ መንግስቱን የሚያከብር የብሔር ብሔረሰቦችን እኩልነት ያልተቀበለ ነው ብለህ ብትተቸው እሱ ያመነበትን ባንዲራ ይዞ አንዲት ኢትዮጵያ ሲል ታገኘዋለህ። አፍሪካን አንድ ያደረገ ታላቅ ህዝብ ኢትዮጵያዊ ነው ሲል ትሰማዋለህ። አንተ ግን እኮ ገና ብሔርተኛ ነህ። እሱ አፍሪካን አክሎ ታገኘዋለህ። ድምፃዊ ቴዲ አፍሮ መገለጫው ብዙ ነው። መለያው ብዙ ነው። ሀገር ከማዕከል ወርዶ ክልል ለመሆን ስለማይስማማው ዘረኝነት አጥብቆም ስለሚጠየፍ አንድ ሀገር ወይም አንድ ሀገር አድርገው ስለገዙን ነገስቶቻችን ያዜማል። በዓለም ወይም በዓለም ላይ ያሉ የታፈሩ ጨዋ አባቶቻችንን ያሞግሳል። ይህ ያልተዋጠለት የድሮ ስርዓት ናፋቂ አሊያም ሌላ ሌላ ሲለው እሱ ግን እግዚአብሔር ፍቅር ነው፣ ከፍቅር ደግሞ ማናችንም አናመልጥም ብሎ ወዳለበት ከፍታ ይሰብካል። ድምፃዊ ቴዲ አፍሮ ከዚህ በላይ በምን ይገለጻል? ቢቂላ Award ይገባዋል ብለናል።